Okay, I think ድምፄ በደንብ
እሺ፣ exercise ደግሞ ጂም ምናምን አልገባውም።
Well, እሱ ይደርሳል።
የኔ አይሰማም ዶክ?
ጂሙን ቀስ ብሎ ይደርሳል። ዋናው ምግብሽን ራሱ በትክክል እያረግሽ ምግብሽን አስተካኪ መጀመሪያ።
እሺ፣ ግን ቤት ውስጥ squat ምናምን እሰራለሁ።
ከሆነ እናደርጋለን።
Fast ምንም ችግር የለውም። Mute አድርጉ የገባቸው
ሰዓት እኩል፣ 1 ሰዓት ተኩል።
Mute አድርጉ፣ mute አድርጉ። ኡካ mute አድርግ። Fast ስለ exercise ነው እየጠየቅሽኝ ያለሽው። ምንም ችግር የለውም። እሱ መጀመሪያ ምግብሽን right way አድርጊ።
አዎ፣ ቤት ውስጥ።
እሱ ላይ no፣ ቤቱ ይሁን ጂም ቤት ችግር የለውም። ገብቶሻል? ትልቁ ነገር ምግብሽን perfect ለመሆን ሞክሪ። Exercise ደስ ያለሽን ቤትም ይሁን ጂም ቤት ስሪ። ቆንጆ ነው ያለሽው፣ በርቺ።
እሺ፣ ምግብ ግን ግዴታ 100 plus መሆን አለበት?
ይሄ እኮ እኔ የፈጠርኩት ነገር አይደለም።
100 plus መሆን
ያን ካላደረግሽ እየተጎዳሽ ነው የምትሄጂው። ጡንቻሽ፣ ቆዳሽ even sustainable ሆነሽ መቀጠል እንኳን አትችይም ነው እያልኩሽ ያለሁት። ስለዚህ ይሄ calculatable እኮ የሆነ ነገር ነው። ከእድሜሽ አንጻር ከቁመት exact ቁጥርሽን እኮ ልነግርሽ አልችልም፣ ግን እንደው 400 ግራም ጨርሽ ያልኩሽን አሳ ወይ ቀይ ስጋ stick አድርጊ፣ እሱን ለመጨረስ ሞክሪ። በርቺ። ጨረስሽ?
እሺ ዶክተር፣ አመሰግናለሁ። አዎ።
ጎበዝ፣ በርቺ። ከላይ ያለው unmute አድርግ፣ ኡካ ወይም ወርቅ የሚለው።
ሰላም ዶክተር፣ እንደምን ዋላችሁ? ሰላም አላችሁ?
እግዚአብሔር ይመስገን። ወርቅ እንዴት ነሽ?
እግዚአብሔር ይመስገን።
Hello።
እንትን ልጠይቅ ወዬ ይሰማኛል። ማለት እኔ አዲስ ነኝ በእርግጥ ለቤቱ፣ እኔ አሁን ነው አጋጣሚ ነው እንትን ያልኩት እና scroll ሳደርግ ኪሎዬ 86 ነበር። Almost አሁን ወደ 77 ወርጃለሁ። Exercise አረጋለሁኝ። አመጋገቤ ላይ ችግር አለብኝ። ያው እንጀራ ነው ብዙ ጊዜ ማዘወትረው እና ምን ትመክረኛለህ? ምን ትመክረኛለህ?
ቁመትሽ ስንት ነው?
ሜትር ከ62 63 አካባቢ።
ሜትር ከ62፣ ኪሎ 77 ነው።
አሁን 77 ነኝ። 86 ነበር፣ ቀንሻለሁ አሁን የተወሰነ።
Yeah, almost አሁንም ወደ 20 ኪሎ ግራም fat ይዘሻል አይደል? ይታወቅሻል።
Yeah, አዎ።
እናንተ ሰፈር ጂም ቤት ስፖርት ሰሪ ስፖርት ጡንቻ በጡንቻ የሆኑ ሰዎች ምንድን ነው የሚመገቡት?
ኧረ እንጃ ግንዛቤው የለኝም።
Yes፣ ጠይቂያቸው።
አትክልት I think አትክልት።
እውነትም ግንዛቤ የለሽም። አትክልት እየተበላ እንዴት ነው? ቆይ ምን አገናኘው? ጡንቻ ነው፣ muscle ነው።
አይ ነው ለመቀነስ ነው።
የሚቀነሰው እኮ fat ነው እንጂ ስጋ አይደለም። መቀነስ የፈለግሽው እኮ ስጋሽን አይደለም አይደል? Fat ኡን ነው። በደንብ እኮ ያሳየሁሽ።
Yeah፣ ቦርጭ።
አንቺም ቦርጭ አይደለም please። 20 ኪሎ ግራም fat ነው ያዝሽው። Fat ይታይሻል። Fat ንጹህ fat ነው ያዝሽው። ቅቤ ወይ ቅቤ የረጋ ቅቤ ብለሽ አስቢ። እሱን እዚህ ሚዛን ላይ ያለው ኪሎሽን አይደለም እዚህ ፕሮግራም ላይ የምናወራው። Okay፣ የአንቺ ሰውነት መነካት የለበትም። ጡንቻሽ መነካት የለበትም። አጥንትሽ መነካት የለበትም። ቆዳሽ መሸብሸብ የለበትም። Okay፣ ልክ ያንቺ የሆነውን ሳነካ ከጊዜ በኋላ የመጣውን fat እንዴት እናስወግድ ነው፣ እሱን ነው የምናወራው። ገብቶሻል? ስለዚህ ስጋሽን እየገነባሽ ጡንቻሽን እየገነባሽ አንቺ እየተመገብሽ ይሄንን ስለማስኬድ ነው የምናወራው። ቅድም የጠየኩሽን ልጆች ጠይቂያቸው። ጂም ቤት ላይ ጡንቻ ያላቸውን quality protein ነው የሚመገቡት። እሺ፣ አሳን በደንብ ይመገባሉ፣ ስጋን ይመገባሉ አይደለ? Chicken breast ይመገባሉ። አንዳንዶቹ protein shake ይጠጣሉ። Okay፣ ያን አድርገው ነው ክብደት የሚያነሱት። ገብቶሻል አንቺ ልጅ?
እሺ።
አትፍሪ። Just አሁን እዚህ ፕሮግራም ላይ የምናወራው ምግብን መፍራት ሳይሆን ምግብን ማወቅ ነው። Okay፣ ሰውነትሽን ቅድም ያልኩሽን አትርሺ። ሁለት part ነው ሰውነትሽ። እሺ፣ fat 20 ኪሎ፣ እሺ፣ ከ fat ውጭ የሆነ ደግሞ 57 ያንቺ ሰውነት።
ምን ማለት ነው? ግራ አጋባዎች። ይሄ fat ነው ብዬ
ኧረ በጭራሽ ገብቶኛል። በደንብ።
20ው ይኸውልሽ፣ 20ው ከጊዜ በኋላ የመጣብሽ ነው። High school እያለሽ ምናምን 50 አካባቢ ነበርሽ። ከጊዜ በኋላ የመጣብሽ 50 ኪሎ ግራም fat አለ። ስለዚህ ሰውነትሽ ሁለት ከፈልኩት፣ 20 ኪሎ fat፣ 57 ኪሎ ግራም የአንቺ ሰውነት፣ ጡንቻሽ፣ አጥንትሽ፣ የጉበትሽ ክብደት፣ የልብሽ ክብደት፣ ኦርጋኖችሽ፣ የቆዳሽ ክብደት፣ the whole ፀጉርሽን ጨምሮ 57 ነው። እሱ መመገብ አትፈልጊም? ገባሽ? እንጀራ ይሄንን የሚመግበው አንቺ እንጀራ የበላሹ ከብዙ ወጥ ጋር ነው የጠጣሹ፣ ዘይቱ ቅቤው ይሄንን ነው የሚመግበው። እሱን እየተመገብሽ እንዴት ነው ታዲያ ይሄንን የምትቀንሺው? አሁንስ እየገባሽ ነው? ጎበዝ። አሁን እየገባሽ ነው?
Yeah, ገብቶኛል ዶክተር።
ነገ ጀምሮ ይኸውልሽ አሳ ምናምን salmon ምናምን አቅምሽም ደህና ከሆነ salmon ኑ ምናምን more ስታደርጊ ጡንቻሽ ይገነባል። አየሽ አይደል? አሁን ጠግበሽ እየበላሽ ነው እንግዲህ ጡንቻሽ ይመጣል፣ ቆዳሽ glow ያደርጋል፣ ፀጉር መርገፍ የለ፣ energy ልዩ ይሆናል። እንግዲህ ያቺ አሳ ግማሽ ኪሎ አካባቢ ሁለት ቦታ ስታካፊያት አታጠግብሽም። ብዙ ጎመን አድርገሽ ጎኑ የእንጀራን ቦታ እንዲሞላልሽ። ሆዳችን ካልሞላ እንጀራ አምጪ አምጪ ይልሻላ። ትስቂያለሽ አይደል? እንደሱ ነው የማወራው፣ fact ነው።
Okay ዶክተር።
ጎበዝ።
ተረድቻለሁ።
በርቺ። Exercise ኡ እውነት ለመናገር plus ነው። ብዙ ከሞክረሽ ያተሻል። መጀመሪያ ተመገቢ፣ ሰውነትሽ የሚያስፈልገው ነገር በደንብ ስጪው። Exercise አንድ፣ ከዚያ በኋላ ከውስጥሽ ይመጣል። ስትሰሪም በደንብ ነው የምትሰሪው። ውጤታማም ትሆኛለሽ። ትንሽ ሰርተሽ effort ሽን በቃ ብዙም ራስሽን ሳትጎጂ muscle በ muscle መሆን ይመጣል። Yes፣ ጎበዝ፣ ይበቃሻል።
አመሰግናለሁ ዶክተር። እስኪ ለምስጋና እንድመለስ ያድርገኝ እንግዲህ።
Enjoy አርጊ። ምንም ምስጋና ማስፍ ዝም ብለሽ ያልኩሽን ብቻ አርጊና ቀሪ ዘመንሽን enjoy አርጊ። ጎበዝ።
Okay፣ አመሰግናለሁ። መልካም
Next ታች ያለው ሰው ኡካ የሚል